በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር አርአያና ምሳሌ የተፈጠራችሁ የእግዚአብሔር ሰዎች ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር በምሕረት ዓይኑ ሁላችሁን ይመልከታችሁ። በየአቅጣጫው የተሰማሩትን ፍጥረቶቹን የምትጠብቀው መለኮታዊ ጥበቃውም ባላችሁበት አይለያችሁ። በዚህ ካሴት ውስጥ የምታደምጡት ወደ እግዚአብሔር እንመለስ፣ ወደ አባታችን ወደ እግዚአብሔር እንመለስ፣ የባዘንነው ወደ መንጋው እንመለስ፣ የጠፋነው በእግዚአብሔር ፊት እንገኝ፣ ከእግዚአብሔር የራቅነውም ወደ እግዚአብሔር እንቅረብ የሚል የንስሐ መልእክት ያዘለ ነው። በዚህ ካሴት ውስጥ የሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እስከ መጨረሻ የሕይወትና የክብር ጌታ የፍቅር አምላክ ክርስቶስ ሰው ሆኖ ሥጋ ለብሶ በምሳሌ ካስተማራቸው የንስሐ መልእክቶች ሶስቱ በዝርዝር ይቀርባሉ። ለዚህ የወንጌል መልእክት ምክንያት የሆነው መድኃኒታችን ኢየሱስ ክርስቶስ ኃጢአተኞችና ቀራጮችን ወደሱ አቅርቦ ሲያስተምርና ሲመክራቸው ያዩ ግብዝ ፈሪሳውያን እንዴት ኃጢአተኞቹን ወደሱ ያስጠጋል፣ እንዴትስ ያቀርባቸዋል፣ እንዴትስ እንደ ወንድም እንደ እህት ያያቸዋል ብለው በኃጢአታቸው አልተጸየፋቸውም ብለው ስላንጎራጎሩና ስለተቀየሙት የሕይወት ጌታ የጠፉትን ሊያድን እንደመጣ የሚያስገነዝቡ ሶስት ምሳሌዎችን ነገራቸው። እነዚህም ምሳሌዎች የጠፋው በግ ምሳሌና የጠፋው ድሪም ምሳሌ፣ የጠፋው ልጅ ምሳሌ ናቸው። የጠፋው በግ ምሳሌ ባለማወቅ፣ ባለመማር፣ መልእክቱን ባለማግኘት፣ እውነቱን ባለመረዳት በኃጢአትና በበደል የሚባዝኑትን ሰዎች የሚያመለክት ታላቅ ምሳሌ ሲሆን እግዚአብሔርም ለነሱ ያዘጋጀውን የምህረት ጥሪ ምን እንደሚመስል ያስገነዝባል። የጠፋው ድሪም ደግሞ በጥንቃቄ ጉድለት በኃጢአት የሚሰማሩትንና በነዝህላልነት ኃጢአትን አዘውትረው የሚሰሩትን ሰዎች ሕይወት የሚያመለክት ሲሆን እግዚአብሔር ባለማወቅ እንደበደሉት ሰዎች ሁሉ በነዝህላልነት በደል የሰሩትንም ሰዎች በእውነት ንስሐ ከገቡ እንዴት እንደሚቀበላቸው የሚያመለክት መልእክት ያዘለ ነው። ሶስተኛው ምሳሌ በጥጋብ ምክንያት የእግዚአብሔርን መንግስት ትተው አባታቸውን እግዚአብሔርን ዘንግተው ከፈቃዱ ወጥተው የሚኖሩትን ሰዎች ሕይወት የሚያስገነዝብ ሲሆን ጠግበውና ከእግዚአብሔር ርቀው ኃጢአት የሰሩ ሰዎች ያ የሚሰማቸው ስሜት ጠፍቶ የት እንደወደቁ ሲገነዘቡ በእንባና በንስሐ ወደ አባታቸው ወደ እግዚአብሔር ከተመለሱ ከድፍረትና ከጥጋብ ኃጢአታቸው እግዚአብሔር ሊያነጻቸውና በምሕረት ዓይኑም ሊያያቸው እንደሚችል የሚያስገነዝብ ነው። እነዚህ ሶስት መንገዶች ዛሬም በዓለም የምንኖር ሰዎች እግዚአብሔርን የምናሳዝንባቸው ወይም ወደ በደል የምንሄድባቸው ዋና ዋና የኃጢአት አቅጣጫዎች ናቸው። እነሱም አለማወቅ ወይም አለመገንዘብ፣ ሁለተኛ የጥንቃቄ ጉድለት፣ ሶስተኛ ጥጋብ ናቸው። በደል ከነዚህ የወጣ አይደለም። ከነዚህ በአንዱ ምክንያት ነው እግዚአብሔርን የምንበድለው። ስለዚህ ለነዚህ ሁሉ እግዚአብሔር ያዘጋጀውን መልእክት በዝርዝር እናያለን።
አምላክ ሆይ በፊትህ ኃጢአትን ሰርተናል፣ በደልን ክፋትን እኛ ዘውትረናል። ኪዳንን ምሕረትን የምትጠብቅ ለሚያመልኩ ሁሉ በመንፈስ በጽድቅ እንደ ቸርነትህ ምሕረት አድርግልን፣ ኃጢአታችንንም አንተ ደምስስልን፣ ኃጢአታችንን አንተ ደምስስልን።
የጠፋው በግ ምሳሌ።
የሉቃስ ወንጌል ምዕራፍ 15 ከቁጥር 3 እስከ 7። ይህንም ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱ አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘው ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ይህ የመድኃኒታችን የመጀመሪያው ምሳሌ ነበረ። የጠፋው በግ በመነሻዬ ላይ እንደተናገርኩት ባለማወቅ በደል የሚሰሩ ሰዎች ምሳሌ ነው። በጎች ከመንጋቸው ተለይተው ከጓደኞቻቸው ርቀው የሚሄዱት በተንኮል አይደለም፣ ባለማወቅ ነው። የሚበሉትን የሚበሉትን እያዩ አንገታቸውን እንደደፉ ሌላው መንጋ እንዴት ምን ያክል እንደራቀ ሳይመለከቱ እዚያው ይቀራሉ። መንጋዎቻቸውን ለመፈለግ ሲራመዱ አቅጣጫው ስለሚጠፋባቸው በምድረ በዳ ተቅበዝብዘው ይቀራሉ። ይህ በዓለም ስንኖር በቃሉ ማነስ ምክንያት ቃሉን ካለመማራችን የተነሳ ወይም ተገቢውን መልእክት ካለማግኘታችን የተነሳ እንዲሁም እውቀታችንም ውሱን ከመሆኑ የተነሳ ከእግዚአብሔር መንጋ ከቤተ ክርስቲያን፣ ከእግዚአብሔር መንጋ ከሕዝበ ክርስቲያን፣ ከእግዚአብሔር ጉባኤ ተለይተን እንድንቀር የምንሆንባቸው ምክንያቶች ይፈጠራሉ። በጎች በሚመገቡት ምክንያት ወይም ለእረፍት በተኙበት ቦታ በዚያው ሌላው መንጋ ተነስቶ ሲሄድ ሳይሰሙ እዚያው ቀርተው ለአውሬ ራት እንደሚሆኑ ብዙዎቻችንም እንደዚሁ ባለማወቅና በንቃት ጉድለት ምክንያት ከእግዚአብሔር መንግሥት ተለይተን እንቀራለን። ስለዚህ የጠፋው በግ ባለማወቅ ከእግዚአብሔር መንጋ የሚለዩ በደለኛዎች ምሳሌ ነው። ሁላችንም ባላወቅነው ምክንያት ከእግዚአብሔር መንግሥት ተለይተን ከሆነ እንደ ጠፋው በግ እንመሰላለን። የጠፋውን በግ እንዴት ፈለገው? እነዚህን ፈሪሳውያን ቀራጮችንና ኃጢአተኞችን ለምን ታቀርባለህ ስላሉት ይህን ምሳሌ መሰለላቸው። እነዚህ እኮ እንደ ጠፋ በግ ናቸው አላቸው። ከእናንተ መካከል በጉ የጠፋው ሰው እስኪያገኘው ድረስ ይፈልገው የለም ወይ አላቸው። እኔም የምፈልገው እነሱ እስኪገኙ ወደ እኔ መንግሥት እስኪመለሱ ድረስ ነው አላቸው። የጠፋውን በግ እስኪያገኘው ድረስ እረኛው ፈለገው አላቸው። እግዚአብሔር ሁላችንም ባለማወቅ የጠፋነውን እስክንገኝ ድረስ ይፈልገናል። በቃሉ በመምህራን አድሮ፣ በአገልጋዮቹ አድሮ፣ በቤተ ክርስቲያኑ አድሮ፣ በልዩ ልዩ መንገድ አምላካችን እግዚአብሔር ባለማወቅ የጠፋነው እስክንገኝ ድረስ ይፈልገናል። ከፍለጋዎቹ አንዱ ይህ አሁን የምትሰሙትን መልእክት ያጠቃልላል። ባለማወቅ ከእግዚአብሔር መንግሥት የራቃችሁ፣ ባለማወቅ በስራ የሥጋ መስክ ብቻ የተሰማራችሁ፣ ባለማወቅ ከእግዚአብሔር ፍቅር የሸሻችሁ፣ ባለማወቅ የቃሉን በረከት ያላገኛችሁ፣ ከእግዚአብሔር ማዕድ ርቃችሁ የምትኖሩ ወደ እግዚአብሔር ተመለሱ። እግዚአብሔር ሁላችን እስክንገኝ ድረስ በያለንበት በምድረ በዳው የሚፈልገን መልካም እረኛችን ነው። ሌላው ካገኘው በኋላ በጀርባው ተሸከመው ይላል። በጉን ተሸክሞ ወሰደውና ወደ መንጋው ጨመረው። ይሄ የሚያስደስት ነገር ነው። ሰው በበደሉና በኃጢአቱ ከእግዚአብሔር ሕዝብ ተለይቶ በኃጢአት ከወደቀ በኋላ ከወደቀበት ቦታ ተነስቶ ወደ ቅዱሳን ኅብረት ለመድረስ አቅምና ጉልበት የለውም። የሚራመድበት የጽድቅ ኃይል የለውም። ስለዚህ የእግዚአብሔር እርዳታ ያስፈልገዋል። በኃጢአት የወደቅን፣ በርኩሰት የወደቅን፣ በወንድሞቻችን ክፉ ያደረግን፣ በእህቶቻችን ላይ ክፉ ያደረግንና ኃጢአት የሰራን ሰዎች ወደ እግዚአብሔር ጉባኤ ለመመለስና ከእግዚአብሔር ቅዱሳን አንድነት ለመጨመር የእግዚአብሔር ክንድ ያስፈልገናል። በእሱ ላይ መታዘልም ያስፈልገናል። እሱ ካልሆነ በቀር ተሸክሞ የሚያደርሰን እኛ በራሳችን የምንደርስበት አይደለም የቅዱሳን ኅብረት። ስለዚህ በትከሻው በጉን ተሸከመና ወሰደው ነው የሚለው። እግዚአብሔር ምን ያክል እንደሚወደን ተመልከቱ ወገኖች ሆይ። እሱ ባለማወቅ የበደሉትን በትከሻው ተሸክሞ ከመንጋው የሚጨምር ርኅሩህ እረኛ ነው። ስለዚህ በምድረ በዳ የምንቅበዘበዝ በንስሐ ወደ አምላካችን እንመለስ። ወደ መንጋው ጨመረው ይላል ቀጥሎ። በትከሻው ተሸክሞ የወሰደውን በጉን ከመንጋው ጨመረው፣ ከመንጋው ቀላቀለው። ብቻውን ነበር እየጮኸ በምድረ በዳ የሚቅበዘበዘው።
የአውሬ ራት ነበር የሚሆነው። ነገር ግን ቸር አምላክ ከመንጋው ጨመረው። ከዓመታት በፊት፣ ከሳምንታትም በፊት፣ ከወራት በፊት በበደል የነበርነውን እግዚአብሔር ይህን መልእክት ምክንያት አድርጎ ወይም በተለያዩ ምክንያቶች ከመንጋውና ከሕዝቡ ጋር ሊጨምረን ይችላል። እግዚአብሔር ሁላችንም ብቸኞች እንድንሆን ፈቃዱ አይደለም። ከመልካሙ ኅብረት እንድንለይ ፈቃዱ አይደለም። ስለዚህ ሁላችን ወደ መንጋው እንድንደርስ አምላካችን ያግዘናል። መንጋው ከተገኘ በኋላ አላቸው፣ በጉ ሲገኝ ጎረቤቱን ሁሉ ጠርቶ የበጉ ባለቤት የጠፋውን በጌን አገኘሁት ብሎ ካሉት 99 በጎች ይልቅ በጠፋው በአንዱ በግ መገኘት እሱ ተደስቶ ሌሎቹ እንደሚደሰቱ እንደዚሁ በአንድ ኃጢአተኛ ሰው ከበደል በንስሐ ወደ እግዚአብሔር መመለስ ምክንያት በሰማይ ታላቅ ደስታ ይሆናል አለ ጌታችን። ወገኖች፣ እግዚአብሔር ዓለም ለጣለቻት ነፍስ፣ ዓለም ላቃለለቻት ሕይወት ምን ያክል ክብር እንደሚሰጥ እዩ። የሕይወት ጌታ ክርስቶስ ከሰማይ ወደ ምድር የወረደው እኛን ለመፈለግ ነው። ስጋ ለብሶ የመጣው እኛን ለመፈለግ ነው። ስጋን የለበሰው የእኛን በደል በዚያ ላይ ለመሸከም ነው። እኛን ወደ ላይ ወደ ክብር ወደ አባቱ ዙፋን ለማስጠጋት ነው። ስለዚህ አምላካችን ወደ እኛ መጣና ፈለገን፣ አገኘን፣ በትከሻው ተሸከመን፣ ከመንጋውም ጨመረን፣ ከ99ኙ ከነገደ መላእክት ኅብረት ውስጥ ጨመረን፣ ከዓለም መላእክት ውስጥ አስገባን፣ በነፍስና በስጋ ከበረን። እንግዲህ ባለማወቅ የበደለውን የሰውን ልጅ አዳምን መብል መብሉን እያየ የተሻለ አገኛለሁ ብሎ እዚያ የቀረውን ከጓደኞቹ ከመላእክት ተለይቶ የበደለውን የሰውን ልጅ ለማንሳት ወደ ምድር የመጣው ጌታ ዛሬም ኑሮውን ኑሮውን እያየ ስራዬን ስራዬን እያለ የዕለት እንጀራውን የዕለት እንጀራውን እየተመለከተ ዕለት ዕለት የሚያተርፋትን ገንዘብ ብቻ እየተመለከተ እሳር እሳሩን እያየ ውሃ ውሃውን እያየ በዓለም ምድረ በዳ የተቅበዘበዘውን እረፍት ያጣውን የሰው ልጅ ሕይወት ሁሉ ለማዳን እግዚአብሔር በባዘኑት በጎች መካከል ነው። እንግዳውስ አንተ የእግዚአብሔር መንጋ የእግዚአብሔር በግ ሆይ የት ላይ እንዳለ ተመልከት። ከእግዚአብሔር ኅብረት ከቅዱሳን አንድነት ከተለየህ ከተለየሽ ስንት ጊዜ ሆኗል? እንግዳውስ ወደ እግዚአብሔር ሁላችንም እንመለስ።
ከትእዛዝና ከፍርድ ርቀን አገልጋዮች ነቢያትን ንቀን ጌታ ሆይ ባንተ ላይ ኃጢአት ስለሠራ የሠራነው ኃጢአት የቤት ኀፍረት ሆነ። እንደ ቸርነትህ ምሕረት አድርግልን፣ ኃጢአታችንንም አንተ ደምስስልን፣ ኃጢአታችንንም አንተ ደምስስልን።
ሌላው የጠፋው ድሪም ምሳሌ ነው። ይህም በሉቃስ ወንጌል ምዕራፍ 15 ቁጥር 8 እስከ 10 ተጽፏል። ወይም አለ መድኃኒታችን፣ ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ታላቅ ደስታ ይሆናል። ይህ በነዝህላልነት የሚሰራ ወይም ደግሞ በጥንቃቄ ጉድለት ኃጢአት በመስራት የጠፋ ሰውን ሕይወት የሚያመለክት ምሳሌ ነው። በጉ ባለማወቅ እንደጠፋ ወይም በጎች በባህሪያቸው ባለማወቅ ከመንጋው እንደሚጠፉ የእጅ ጌጥ የአንገት ጌጥ ደግሞ በጥንቃቄ ባለንብረቶቹ ሳያስቀምጡት ሲቀር ነው የሚጠፋው።
ኃጢአት የምንሰራው ባለማወቅ ብቻ አይደለም፣ በነዝህላልነትም እንሰራለን። ኃጢአት ምን ያክል ከባድ እንደሆነ፣ ኃጢአት ምን ያክል አስቀጭ እንደሆነ፣ ኃጢአት እንዴት ያለ ቅጣት እንደሚያስከትል፣ ለእንዴት ያለ ፍርድ እንደሚዳርግ ባለመገንዘብ ኃጢአትን እንሰራለን። የሕይወት ጌታ፣ የክብር ጌታ፣ የነፍሳችን ጌታ፣ የስጋችን ጌታ፣ ሁለንተናችን የፈጠረው ክርስቶስ ስለ ሁላችን ኃጢአት በጌቴሴማኒ የደም ላብ እያላበው እየወደቀ እየተነሳ ይህ የሞት ጽዋ በደል የሞላበት ጽዋ ከኔ ይወገድ እያለ እያዘነና እየተከዘ እያለቀሰ ለሞት የበቃበትን ኃጢአት እኛ በነዝህላልነት እንደ ጊዜ ማሳለፊያና እንደ መጫወቻ እንደ መዝናኛ እናደርገዋለን። በዚህም ምክንያት የሰው ልጅ ከእግዚአብሔር እቅፍ ከእግዚአብሔር መንጋ ይለያል። ይህች ሴት የጠፋውን ድሪሟን ለመፈለግ ብዙ ጥረት አድርጋለች። በጥንቃቄ ብታኖረው ኑሮ ለዚህ ሁሉ መከራ ባልተዳረገችም ነበር። በነዝህላልነቷ ስላጠፋችው ምን አደረገች? አንደኛ መብራት አበራች ለመፈለግ ይላል። የጠፋት ቤት ውስጥ ነው። ስለዚህ በየዕቃው ስር የወደቀውን ነገር ለመፈለግ መብራት ያስፈልጋት ነበርና መብራት አበራች ይላል። ዛሬም አምላካችን ባለማወቅ ጨለማ ውስጥ በነዝህላልነት እየበደሉ ያሉትን ሰዎች ለመፈለግ የቃሉን ብርሃን ያበራል። ቤተ ክርስቲያን ዛሬ መብራቷን ይዛ ተነስታ የጠፉትን ትፈልጋለች። የእግዚአብሔር ጌጦች የሆኑትን ልጆቿን ትፈልጋለች። የእግዚአብሔር መንግስት አካላት የሆኑትን ምእመናንን ትፈልጋለች። የጠፉትን ነፍሳት ትፈልጋለች። እቺ ሴት መብራት አበራች ይላል። ስለዚህ የጠፋው በመብራት ነው የሚፈለገው። ይህ ፍላጎቷ ጽኑ መሆኑን ያሳያል። ጠፍቶ እንዲቀር አለመፈለጓን ያሳያል። አምላካችን የወንጌልን ብርሃን ያበራልን አንዳችንም እንዳንጠፋ ነው። ከያለንበት እንድንገኝ ነው። በጨለማ እንዳንሰወር ነው። ጨለማው ከኛ እንዲርቅና የኛ ሁለንተና እንዲገለጥ አምላካችን በሕይወታችን ላይ ታላቅ ብርሃን ያበራል። ሌላው ቤቷን ጠርጋ ዕቃውን እያነሳች ፈለገችው ይላል ወንጌል። በጽኑ ፍላጎት ነው የፈለገችው። በነዝላልነት የጣለችው ንብረቷ በቀላሉ የሚገኝ አይደለም። ከየትኛው ዕቃ ስር እንደወደቀም አይታወቅም እና የቤቱ ዕቃ ሁሉ እያነሳች ፈለገችው። የጠፉትን ሰዎች ፈልጎ ለማግኘት በእግዚአብሔር መንግስት ብዙዎች መስዋዕትነት መክፈል መቻል አለባቸው። ብዙዎቹ በቦታቸው የተቀመጡት የእግዚአብሔር ንብረቶች፣ የእግዚአብሔር ዕቃዎች፣ የእግዚአብሔር ሀብቶች እነሱ ሁሉ መንቀሳቀስ አለባቸው። የዚች ሴት ቤት ንብረት ከተንቀሳቀሰ በኋላ የወደቀው ንብረት እንደተገኘ ዛሬም የክርስቶስ ቤተክርስቲያን የእግዚአብሔር አካል የሆነችው ቤተክርስቲያን ወንጌልን በማስተማር ከዓለም ወደ ዓለም በመንቀሳቀስ ካልሰራች የጠፋው ሊገኝ የት ላይም እንዳለ ሊታወቅ አይቻልም። ስለዚህ ትልቅ እንቅስቃሴ አደረገች፣ ንብረቱን ሁሉ አንቀሳቀሰችው። ሌላው አጥብቃ ፈለገችው ይላል ወንጌል። አጥብቃ ፈለገችው ይላል። አምላካችን አንዳችን እንኳን ጠፍተን እንዳንቀር አጥብቆ ነው የፈለገን፣ በጽኑ ነው የፈለገን። ስጋ ለብሶ መጥቶ ፈለገን። በባህር መካከል ቆሞ እየተጠመቀ ፈለገን። በአጭር ቁመት በጠባብ ደረት ተወስኖ ፈለገን። በጾም ሌትና ቀን 40 መዓልትና 40 ሌሊት ያለ ምግብ እየጾመ ፈለገን። በየአደባባዩ እየዞረ እያስተማረ ፈለገን። እርቃኑን በአደባባይ ውሎ ፈለገን። በመስቀል ተሰቅሎ ስጋውን ቆርሶ ፈለገን። በደሙ መፍሰስ ፈለገን። ወደ መቃብርም ወርዶ ፈለገን። ሁላችንም ከሞት አድኖ እኛን ማርኮ ወደ ሰማይ እስካረገበት ጊዜ ድረስ ጌታ እኛን ይፈልግ ነበር። ዛሬም አምላክ አጥብቆ ይፈልገናል። አንተ ወንድሜ፣ ይህን መልእክት የምትሰሚ እህቴ፣ እናቶቼ፣ አባቶቼ ሆይ አምላክ በጥብቅ ይፈልጋችኋል። ለጥፋት አይደለም፣ ለሕይወት። ከጠፋንበት አምላክ ይፈልገናል። ለበረከት ይፈልገናል። ጠፍተን እንዳንቀር አምላካችን ይፈልገናል። ከዚያ በኋላ ነው እንግዲህ ይህ ንብረት የተገኘው። ሲገኝ ምን አደረገች? ስታገኘው ጎረቤቶቿን ሁሉ ጠራችና ደስታዋን ነገረቻቸው። የጠፋውን ድሪሜን አገኘሁ፣ እንኳን ደስ ያላችሁ አለች። ይህን ካለ በኋላ መድኃኒታችን ምሳሌውን ሲተረጉም እንደዚሁ ንስሐ በሚገቡ ኃጢአተኞች መመለስ ምክንያት በሰማይ ያሉ የመላእክት ሰራዊት በሙሉ ታላቅ ደስታ ያደርጋሉ አለ። ወገኖቼ ሆይ በእኛ መዳን መላእክት ይዘምራሉ። በእኛ መገኘት መላእክት ይዘምራሉ። እንደዚህ ድሪም በንዝህላልነት የጠፋ ሕይወት ያለን በሀብታችን ተታለን እኔ ስለሚመጣው መንግስት ምንም የማውቀው ነገር አለ? አሁን ይመቸኝ እንጂ ምን ቸገረኝ? አሁን ልብላ ልጠጣ እንጂ ምን ቸገረኝ? አሁን አይጉደልብኝ እንጂ ምን ቸገረኝ? ልጆችን በሚገባ ካስተማርኩና ከረዳው እኔ በቂ ንብረት ካለኝ ምን ቸገረኝ ብለን የሰማዩን መንግስት ጨርሶ የዘነጋን በነዝህላልነት በጥንቃቄ ጉድለት ሕይወታችንን አዘቅት ውስጥ የጣልን ብዙ የእግዚአብሔር ሰዎች በመብራት የሚፈልጉን እግዚአብሔር በቃሉ መብራትነት የሚፈልገን እግዚአብሔር አጥብቆ የሚፈልገን እግዚአብሔር እኛ እንድንገኝ በብዙ ሰዎች ብዙ ሰዎችን እያነሳሳ መልእክት የሚያስተላልፍልን ሰዎች ሆይ በእግዚአብሔር ፊት እንገለጥ። ወርቅነታችን እንዳይሰበር መልካምነታችንም በአፈር ውስጥ እንዳይቀበር መልካም ጌጦች እንድንሆን በእግዚአብሔር መንግስት ከጠፋንበት እንገኝ። ድሪም ከወርቅ ከዕንቁና ከአልማዝ የሚሰራ መልካም ጌጥ ነው። እንግዲህ መልካም የእግዚአብሔር መንግስት ጌጦች እንድንሆን በ12ቱ በሮች እንደተሳሉት እና እንደተቀመጡት የበጉ ሐዋርያት እኛም በእግዚአብሔር መንግስት እንድናበራ ከተሰወርንበት እንድንገኝ ያስፈልጋል። ለዚህ መገኛችን ዋናው ምክንያቱ ንስሐ ነው። እንግዳውስ በቸልተኛነት በደል እንደ መዝናኛ በመቁጠር በደል የምንሰራ ሁላችን ወደ እግዚአብሔር እንመለስ።
ጌታ ተቀበለን ወደ አንተ መጥተናል፣ አሽከሮችህ ልንሆን እኛ ወስነናል። ረሃብ ጥማቱን አስረስተናል፣ ከእንቅፋት ከእሾህ አንተ አድነናል። በምሕረት ዓይኖች ተመልክተናል፣ ክብርና ምስጋና ላንተ ይገባል።
አድማጮቼ ሆይ አምላካችን እግዚአብሔር የሚምር የሚራራና የሚያዝን አምላክ ነው። እሱ በምሕረት ዓይን የሚመለከት አምላክ ነው። የጠፋውን በግ የፈለገ ከመንጋው የጨመረ አምላክ ዛሬም እኛን የጠፋነውን የሚፈልግና ዝም የማይል አምላክ ነው። በድሪሙ አምሳል እንዳየነው በትጋት እንደተፈለገው የከበረ ጌጥ እንዲሁ እኛም የቤተ ክርስቲያን ጌጥ እንድንሆን አጥብቆ የሚፈልገን አምላክ ነው። ታዲያ እንዴት ነው ከዚህ ከነዝህላልነት ኃጢአት የምንላቀቀው? እስከ መቼ ነው ለመንፈሳዊ ነገር ትኩረት የማንሰጥ ሰዎች ሆነን የምንኖረው? አልጋ ላይ ካልተኛን፣ ካልታመምን፣ ካልተቸገርን፣ መከራ ካልመጣብን በቀር ወደ እግዚአብሔር አንመለስም ማለት ነው። ዕለተ ሞታችንን አስበን የክርስቶስን የመስቀሉን ነገር ተገንዝበን በፍቅሩ ተይዘን ከኃጢአት የምንርቀው እስከ መቼ ነው? መቼ ነው ኃጢአትን ከመስራት ለመቆጠብ ኃላፊነት የሚሰማን? የክርስቶስ ደም ስለኔ የፈሰሰልኝ የከበርኩ የእሱ ጌጥ ነኝ። ለምን በበደል ምክንያት ወደ ጉድጓድ እወድቃለሁ? ለምንስ ከመንጋው ለምንስ ከአካሉ ተለይቼ እጠፋለሁ ብለን እማናስበው እስከ መቼ ድረስ ነው? ይህ በነዝህላልነት ምክንያት የምንሰራው ኃጢአት በላያችን ላይ እሳት ያነዳል፣ በላያችን ላይ ፍርድን ያመጣል፣ በላያችን ላይ ጸጸትን ያመጣል፣ በእንባ የማይገፋ መከራን ያመጣል። ወደማይነጋ ሌሊት በብርሃን ወደማይገለገል የጽልመት ግዛት ውስጥ ይጥለናል። እንዴት አድርገንና እንዴት ባለ መንገድ ነው ሁላችን በእውነትና በክብር ወደ እግዚአብሔር የምንመለሰው? ወገኖች ሆይ ታላቅ ዋጋ የተከፈለልን፣ ደም ስለኛ የፈሰሰልን፣ ሥጋ መለኮት የተቆረሰልን፣ አምላክ ከሰማይ እስከ ምድር ድረስ መጥቶ የፈለገን፣ ብዙ ዋጋ የከፈለልን፣ ይህ ነው የማይባል ፍቅሩን የገለጸልን ሰዎች ስንሆን እኛ ግን ለዓለም ርካሽ ነገር ወይም በሚያልፍ ነገር ራሳችንን አሳልፈን በመስጠት ለዚያ በመገዛት የእሱን ፍቅር ቸላ ስንል እንገኛለን። በነዝህላልነትም በደልን እናዘወትራለን። በእውነት በደል የጊዜ ማሳለፊያ አይደለም። በደል መዝናኛ አይደለም።
ኃጢአት መጫወቻ አይደለም፣ ነፍስን የሚያጠፋ መርዝ ነው። ስለዚህ በሁላችንም ላይ የሞት ጽዋ እንደገና በፍርድ እንዳይቀዳ የቀደመው በደላችን በቂ ስለሆነ ወደ እግዚአብሔር እንመለስ፣ እንንቃ። ነዝላልነት፣ አለማወቅ፣ የጥንቃቄ ጉድለት ያቁም። የከበርን የእግዚአብሔር ፍጥረቶች ስለሆን ለኛ በማይሆንና ከኛ ክብር ጋር በማይሄድ ባህሪ ውስጥ አንኖር። እንስሳትን አንምሰል፣ የዕለቱን ብቻ አንይ። እግዚአብሔር ለ40 ለ50 ወይም ለ70ና ለ80 የዕድሜ ፕሮግራም እኛን አልፈጠረንም። ቅዱስ ጳውሎስ እንደተናገረው ለዚች ዓለም ኑሮ ብቻ አይደለም እግዚአብሔር እኛን የፈጠረን። ለዚች ዓለም ብቻ የማይተፈጠርን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን እንዳለው እኛ ሰማያዊ ክብርና እንዲሁም የማያልፍ የሕይወት ራእይ ያለን ሕዝቦች ነን። ስለዚህ ታላቅነታችንን በነዝላልነት አንጣለው። ክቡር ደሙን ረግጠን የተቆረሰውን ስጋውን ረስተን ፍቅሩን ዘንግተን በበደል አንኑር። በንስሐ እንመለስ። ሕይወታችንን እናክብረው፣ አካላችንን እናክብረው። ትዳራችንን በማክበር ኑሯችንን በማክበር እንደሚገባው በመራመድ ለእግዚአብሔር በመገዛት እኛ ከጠፋንበት እንገኝ። በንዝህላልነት እኔ አሁን እንዲህ ያለ ነገር አያስፈልገኝም፣ እንደ ልቤ መሆን እፈልጋለሁ በሚል በዘፋኝነት፣ በርኩሰት፣ በመዳራት፣ በዝሙት፣ በስካር፣ በማጨስ፣ በመጠጣትና በመስከር፣ በዓለማዊ ነገሮች ውስጥ በመነከር፣ በሱስ ውስጥ በመግባት እንዲሁም ዛሬ በዚህ ዓለም ላይ የምናየውን የድፍረት ኃጢአት በላያችን ላይ እንዲነግስ በማድረግ ክፉ ልናደርግ አይገባም። ይቺ የምንኖርባት ዓለም መልካም መልካም ነገር እንዳላት ሁሉ አጥፊ የሆነ ነገርም አላት። ዛሬ ሰው ነዝህላል ሆኖ ዝም ብሎ በድፍረት እንደ እንስሳ ኃጢአትን እንዲሰራ ሁሉም እየገፋፋ የሚገኝበት ሁኔታ ላይ ነው ያለነው። ስለዚህ ከክፉ ግብር ልንለይና ወደ እግዚአብሔር ልንጠጋ ይገባናል። ለሕይወታችን ያ አስፈላጊ ስለሆነ።
እንደ ቸርነትህ ምሕረት አድርግልን፣ ኃጢአታችንንም አንተ ደምስስልን፣ ኃጢአታችንንም አንተ ደምስስልን።
ከዚህ ቀጥሎ ደግሞ የጠፋውን ልጅ ታሪክ ሶስተኛውን ምሳሌ እናያለን። ይህ ደግሞ በጥጋብ ምክንያት ኃጢአት ለሚሰሩ ሰዎች ትልቅ ምሳሌ ነው። ወንጌሉ እንደዚህ ይላል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን ሁሉ በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ረሃብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎቹም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ እንግዲህ በዚህ በረሃብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁ። አባቴ ሆይ በሰማይ በፊትህ በደልሁ፣ ወደፊት ልጅህ ልባል አይገባኝም። ከሙያተኞች እንዳንዱ አድርገኝ እለዋለሁ አለ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሩጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡት። የሰባውን ፍሪዳ አምጥታችሁ እረዱለት፣ እንብላም ደስም ይበለን፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶ ነበር ተገኝቷልም፣ ደስ ይላቸው ጀመር።
ጌታ ተቀበለን ወደ አንተ መጥተናል፣ አሽከሮችህ ልንሆን እኛ ወስነናል።